ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe like፣ share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። ከመከላከያ ውጭ ያሉ ኃይሎች ከትግራይ ሳይወጡና ተፈናቃዮች ወደ ቀያቸው ሳይመለሱ ህዝበ ውሳኔ እንደማይካሄድ አቶ ጌታቸው ረዳ ተናገሩ። መንግስት በውሃ ዳርቻዎች አካባቢ ማዕድን ማውጣትንና የመቃብር ቦታዎችን ማዘጋጀትን የሚከለክል ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት አቅርቧል። ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በሚቀጥሉት 3 ዓመት ውስጥ በአመራርነት መቀጠል እንደማይችሉ ተገለጸ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ጊሊድ በተባለ የአሜሪካ የመድኃኒት አምራች ኩባንያ ሌናካፓቪር የተባለ አዲስ HIV ኤድስ መድኃኒት ስኬታማ በሆነ መንገድ መሞከሩን ተመራማሪዎች ይፋ አደረጉ። የሚሉት ናቸው። አሁን ወደ እናልፋለን። ከመከላከያ ውጭ ያሉ ኃይሎች ከትግራይ ሳይወጡና ተፈናቃዮች ወደ ቀያቸው ሳይመለሱ ህዝበ ውሳኔ እንደማይካሄድ አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ በኢትዮጵያ የአሜሪካ አምባሳደር ከተመራ የልዑካን ቡድን ጋር ባደረጉት ውይይት የትግራይ ግዛት ሲሉ የጠሯቸውን አካባቢዎች ሳይመለሱ፣ በወረራ የያዙ ኃይሎች ሳይወጡ፣ ተፈናቃዮች ወደ ቀደመው ቀያቸው ሳይመለሱ ሪፈረንደም የሚባል ነገር አይታሰብም ብለዋል። በሌላ በኩል የፌዴራል መንግስት እና ህወሓት ከ2 ወር ባልበለጠ ጊዜ ውስጥ ፖለቲካዊ ውይይት ለማድረግ መስማማታቸውን አስታውቀዋል። ይህንን ስምምነት ያደረጉት በአፍሪካ ህብረት የተቋቋመው የሰላም ስምምነቱ የአፈጻጸም ክትትል ማረጋገጥና ተገዥነት ስርዓት የጋራ ኮሚቴ ስብሰባ በተካሄደበት ወቅት መሆኑን መግለጫው አመልክቷል። የጋራ ኮሚቴው ሶስተኛ ንግግር በአዲስ አበባ የተካሄደ ሲሆን በወቅቱ ከፕሪቶሪያው ስምምነት ጋር በተያያዘ የሚነሱ ችግሮችን ለመፍታት የፖለቲካዊ ውይይት መጀመር አስፈላጊ መሆኑን ሁለቱ ወገኖች እንዳረጋገጡና ለዚህም ቁርጠኝነታቸውን እንደገለጹ መግለጫው ጠቁሟል። ከዚህ በተጨማሪ ስትራቴጂ ጉዳዮች ላይ ሀሳባቸውን የሚገልጹበትን የንግግር መድረክ የአፍሪካ ህብረት የከፍተኛ ደረጃ ፓናል ባሳተፈ መልኩ ለመጥራት መስማማታቸውንም ገልጿል። ይህንንም ውይይት በተቻለ ፍጥነት በ2 ወራት ውስጥ ለማካሄድ ተግባብተው መወሰናቸውን መግለጫው ጠቁሟል። በህብረቱ መሪነት የተፈረመው የሰላም ስምምነት አፈጻጸም ሂደት ላይ የተለያዩ ጥያቄዎች በተደጋጋሚ የሚነሱ ሲሆን ከጥያቄዎቹ መካከል የወሰን ይገባኛል ጥያቄ አንዱ መሆኑ ይነሳል። ይህንን የልዩነት ሀሳብ መፍትሄ ለመስጠት የኢትዮጵያ መንግስት ህዝባዊ ውሳኔ አማራጭ አድርጎ እየተንቀሳቀሰ መሆኑን ይገልጻል። ይህ እንቅስቃሴም በተለያዩ ወገኖች ተቃውሞ ቀርቦበታል። የትግራይ ክልል መስተዳደር አቶ ጌታቸው ረዳ የትግራይ ግዛቶች ሳይለቀቁ፣ በወረራ የተያዙ ኃይሎች ሳይወጡ፣ ተፈናቃዮች ወደ ቀያቸው ሳይመለሱ ሪፈረንደም የሚባል ነገር አይታሰብም ብለዋል። በኢትዮጵያ የአሜሪካ አምባሳደር ሚስተር ኤርቪን ጆዚ ማዚንጋ ከተመራ የልዑካን ጋር ውይይት ያደረጉት አቶ ጌታቸው የአሜሪካ ህዝብና መንግስት የፕሪቶሪያው የሰላም ስምምነት እንዲፈረም ላደረጉት አስተዋጽኦ ምስጋና አቅርበዋል። የኤርትራና የአማራ ኃይሎች በወረራ ከያዙት የትግራይ ክልል ሳይወጡ በሚሊዮን የሚቆጠሩ ተፈናቃዮች ወደ ቀያቸው አለመመለስ ለሌላ ስቃይ መዳረግ ነው ያሉት አቶ ጌታቸው የሪፈረንደም ጉዳይ መነሳት ያለበት በፕሪቶሪያው የሰላም ስምምነት መሰረት በኃይል የተያዙ መሬቶች ተለቀው ተፈናቃዮች ወደ ቀያቸው ተመልሰው በምርጫው ህጋዊ መንግስት ከተቋቋመ በኋላ ነው ብለዋል። መንግስት በውሃ ዳርቻዎች አካባቢ ማዕድን ማውጣትንና የመቃብር ቦታዎችን ማዘጋጀትን የሚከለክል ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት አቅርቧል። በጥብቅ የውሃ አካል ዳርቻዎች ላይ ከፍራፍሬ ልማት ውጭ የሆነ የእርሻ ልማት፣ የመኖሪያ ቤት ግንባታ፣ አይነ ምድር መጸዳዳት፣ የደረቅ ቆሻሻ አያያዝና አወጋገድ ስርዓት ወይም የፍሳሽ ቆሻሻ ማጣሪያ ካለው የቱሪዝም መዳረሻ ተቋም በስተቀር የማንኛውም ተቋም ግንባታ ክልክል መሆኑን በረቂቅ አዋጁ ማብራሪያ ሰነድ ላይ ተገልጧል። አደገኛ ወይም መርዛማ ኬሚካሎች ከውሃ ወይም ወንዝ ዳርቻ መድፋት፣ መልቀቅ፣ መጣል፣ ማከማቸት ወይም መቅበር በወንጀል ተጠያቂ እንደሚያደርግም ሰነዱ ያብራራል። በውሃ አካል ዳርቻ ርቀት አወሳሰን ልማትና እንክብካቤ ረቂቅ አዋጅ ሁለት ወይም ከሁለት በላይ የሆኑ ክልሎችን የሚያስተሳስሩና ድንበር ተሻጋሪ የሆኑ የውሃ አካላት እንዲሁም በፌዴራል መንግስት በጀት የተገነቡ ግድቦችን ዳርቻ የመከለል ስልጣን ለውሃና ኢነርጂ ሚኒስቴር ተሰጥቷል። ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በሚቀጥሉት 3 ዓመት ውስጥ በአመራርነት መቀጠል እንደማይችሉ ተገለጸ። በማዕከላዊ ኢትዮጵያ ክልል ትምህርት ቢሮ በሚቀጥሉት 3 ዓመታት ውስጥ ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በአመራርነት መቀጠል እንደማይችሉ አስታውቋል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ የትምህርት ስነ ስርዓቱ ካለበት ተግዳሮቶቹ ለመውጣት የችግሩ ምንጭ በጥናት ተለይቷል ብለዋል። የችግሮቹ ዋነኛ ክፍተት የትምህርት ቤት አመራሮች ኃላፊነታቸውን በተገቢ መልኩ መወጣት አለመቻላቸው ነው ያሉት ኃላፊው፣ ይህ የሪፎርሙ ስራው ተግባራዊ ተደርጓል። ይህንንም ለመቅረፍ በተሻሉ አመራሮች የመተካት ስራ ተከናውኗል ብለዋል። የትምህርት አመራሮች ውጤታማ ባለመሆናቸው ለቦታው የሚመጥኑ አመራሮችን በማወዳደር 2783 የሚሆኑ አመራሮችን በማሰልጠን በየትምህርት ተቋማት መመደባቸውን ገልጸዋል። ወደ ስራ የገቡት የትምህርት ቤቱ አመራሮች በ3 ዓመት ውስጥ የተማሪዎቹን ውጤት እንዲሻሻል ለማድረግ ውል ገብተዋል ያሉት አቶ አንተነህ፣ አመራሩ በገቡት ውል መሰረት ኃላፊነታቸውን መወጣት ካልቻሉ ከአመራርነት እንዲነሱ እንደሚደረግ ገልጸዋል። የውጭ ዜና። ጊሊድ በተባለ የአሜሪካ የመድኃኒት አምራች ኩባንያ ሌናካፓቪር የተባለ አዲስ የኤችአይቪ ኤድስ መድኃኒት ስኬታማ በሆነ መንገድ መሞከሩን ተመራማሪዎች ይፋ አደረጉ። ጊሊድ በተባለው የአሜሪካ የመድኃኒት አምራች ኩባንያ የተሰራው ይህ መድኃኒት በመርፌ መልክ በዓመት ሁለት ጊዜ የሚሰጥ ሲሆን 100% ውጤታማ ነው ተብሏል። ከ40 ዓመታት በፊት በዓለም ላይ የተከሰተው ኤችአይቪ ኤድስ ወረርሽኝ ሕክምናና የመከላከያ መድኃኒት ለማግኘት የሳይንስ ሊቃውንት በበሽታው ላይ በርካታ ምርምሮችን ሲያካሂዱ ቆይተዋል። ምንም እንኳን እነዚህ ምርምሮች በሽታውን ለማዳንና ለመከላከል ለማስቻል ሁነኛ መፍትሄ ባያመጡም፣ ART የተባለውን የጸረ ኤችአይቪ ሕክምናን ጨምሮ የተለያዩ አማራጮችን ለማግኘት ረድቷል ተብሏል። የዚህ የመድኃኒት የምርምር ውጤት በጎርጎሪያኑ ሐምሌ 2004 ዓ.ም በተካሄደው የዓለም ኤድስ ጉባኤ ላይ የቀረበ ሲሆን፣ እንደ ባለሙያዎቹ ገለጻ አዲሱ መድኃኒት ኤችአይቪ ኤድስን ለመዋጋት የሚደረገውን ጥረት በእጅጉ የሚያግዝ በመሆኑ ትልቅ ቦታ የሚሰጠው ነው ብለዋል። ጊሊድ በተባለው የአሜሪካ የመድኃኒት አምራች ኩባንያ የተሰራው ይህ መድኃኒት በኤችአይቪ ዘረመል ላይ የሚገኘውን ሾጣጣ ቅርጽ ያለውን የፕሮቲን ሽፋን በማጥቃትና ተዋሲው እንዳይራባ በማድረግ 100% ውጤታማ ነው ተብሏል። ተስፋ ሰጪ የተባለው ይህ መድኃኒት በአውሮፓ ሕብረት የኤችአይቪ ህሙማንን ለማከም ፈቃድ አግኝቷል። ሆኖም አምራቹ ኩባንያ ማረጋገጫ እየጠበቀ በመሆኑ መድኃኒቱ ገና ገበያ ላይ አልዋለም ተብሏል። በቅርቡ ግን ማረጋገጫ ያገኛል ተብሎ ይጠበቃል። ለዛሬ ካልናቸው